ጀምረን ከ41 ጀምረን ስናነበው ወደ ፈተና እንዳትገቡ ትጉና ጸልዩ ተብሎ ተጽፏል። እዚህ ጋር ደግሞ በፈተና የሚጸና ሰው የተባረከ ነው ተብሎ ተጽፏል። ይሄንን የሚያነጻጽሩ ሰዎች አሉ። ይሄ ግልጽ ነው። ወደ ፈተና እንዳንገባ ተግተን እንጸልይ። እግዚአብሔር ይርዳን ወገኖች። ምክንያቱም ትልቁ መጀመሪያው መሆን ያለበት ወደ ፈተና እንዳንገባ ተግቶ መጸለይ ነው። እግዚአብሔር አምላካችንና መድኃኒታችን ኢየሱስ ክርስቶስ ሲናገርም ያለው ይህንን ነው። ወደ ፈተና እንዳትገቡ ትጉና ጸልዩ፣ ነገር ግን አይዟችሁ ነው ያለው። አይዟችሁ ከምለው በስተጀርባ ምንድን ነው ያለው? ፈተና በመጣባችሁ ማለት ነው። ነገር ግን አይዟችሁ እኔ ምን አድርጌያለሁ? ዓለምን አሸንፌያለሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት በስተቀረ ያላደረገው ነገር የለም። ለሰው ልጆች መልካም የተባሉ ነገሮችን ሁሉ አድርጓል። ለእኛ ደግሞ ምሳሌውን ትቶልን ሲሄድ ወደ ፈተና እንዳትገቡ ትጉና ጸልዩ አለን። ምክንያቱም እሱን ራሱን እንኳን ዓለም ላይ ስፈትነው አሳይተውናል። ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምረን ስንመለከት ዲያብሎስ ኢየሱስ ክርስቶስን ሲፈትነው እንመለከታለን። ዲያብሎስ አስቀድሞ ሰማይና ምድር ሲፈጠር በዕለተ ሰንበት ከተፈጠሩ መላእክት ነገድ ነበረ። ይህ የመላእክት ነገድ ከነበረበት መላእክትን እግዚአብሔር አምላክ ከፈጠረ በኋላ የመላእክት አለቃ አድርጎ ሹሞት ነበር። በዚያን ዘመን እግዚአብሔር አምላክ ሹሞ ባስቀመጠበት የመላእክት አለቃ ሆኖ በነበረበት ሰዓት ስሙ ማን ነበር? ማን ነበር? ሳጥናኤል። አሁን ምን ብለን እንጠራዋለን? ሴጣን። ኤልን ምን ወሰደ? ኤል ማለት ምን ማለት ነው? እግዚአብሔር ማለት ነው። አስተውሉ። መጽሐፍ ቅዱሳችን ክፍል ላይ በሉቃስ ወንጌል ምዕራፍ 1 ከቁጥር 28 ጀምረን ስንመለከት ሊቀ መልአኩ መልአኩ ቅዱስ ገብርኤል ለእመቤታችን የምስራች ቃል ሲናገር ከተናገረው አንዱ ቃል ምን ነበር? ጌታ ከአንቺ ጋር ነው። እመቤታችንን ስናመሰግን ከእርሷ ጋር ማን አለ? ጌታ ከአንቺ ጋር ነው አለ። እኛ ምንም ማድረግ አንችልም። ከእርሷ ጋር ጌታ አለ። መኖር ብቻ ሳይሆን በማህፀኗ ነው የተሸከመችው። ከእርሷ ጋር መሆን ብቻ ሳይሆን ከስጋዋ ስጋ ነስቶ ከደሟ ደም ነስቶ ነው የተዋሄደው። የተዋሄደ ልጇ አምላክ ነው። የተዋሄደ ልጇ እግዚአብሔር ነው። ይህ ጌታ ከእርሷ ጋር ነበረ። ስለዚህ ይህ እግዚአብሔር አምላክ የሚል ስም ኤል የሚል ስም ነበረው ለሳጥናኤል። ይህንን ስም ያጣው በምን ምክንያት ነው? በኃጢአት ምክንያት፣ በበደል ምክንያት፣ በክህደት ምክንያት። 100 ነገደ መላእክት አንድ ላይ ከተፈጠሩ በኋላ በእነሱ ላይ እግዚአብሔር አምላክ ሳጥናኤል ሊቀ መላእክት አድርጎ ከሾመ በኋላ ወዲህ ወዲያ ዞር ብሎ ሲያዩ ሁሉም የፈጠራቸውን ሊያገኙት አልቻሉም። መጠያየቅ ጀመሩ። ሲጠያየቁ ሊቀ መላኩ ቅዱስ ገብርኤልና ቅዱስ ሚካኤል እኛን ማን ፈጠረ ብሎ ጥያቄ አነሱ። በዚህን ሰዓት ሳጥናኤል ዞር ስል አለቃው እሱ ነው፣ ማንም አልታየውም ለሱ። ከዛ እንዲህ እኔ ነኝ የፈጠርኳችሁ፣ ተፈጥሮ ፈጠርኳችሁ አለ። ፈጣሪው ሹመት ላይ አስቀምጦ ፈጣሪው ዙፋኑ ላይ እሱን አለቃ አድርጎ ሾሞት ከዚያ ሸርተት ማለትን መረጠ። ከዚያ ሰዓት ጀምሮ አንዱ ነገደ መላእክትን ይዞ ወይንም ደግሞ በሐሳቡ የተስማሙትን አንተ ፈጠርከን ያሉትን በግሩፑ ይዞ ወጣ። 99ኙ ነገደ መላእክትን ደግሞ መልአኩ ቅዱስ ገብርኤልና ቅዱስ ሚካኤል ምን አሉት? አንተ አይደለህም፣ አንተም ከእኛ ጋር በፊት እያየናል እናያለን። ካንተ በላይ እኛን የፈጠረን ኃይል አለ። ይህ የፈጠርከን እግዚአብሔር አምላክ ሆይ አንተ ምን ሁንልን? ተገለጥልን። እሱ እስኪገለጥልን ድረስ ምን እንሁን? ባለንበት እንጽና።
ቢያንስ የሰው ልጅ በሃይማኖት ላይ ሰው ሲጠይቅ ባለማወቁ ቀጥ ብሎ መሄድ የለበትም። ይህ ሁሉ አባቶች ለምሳሌ በጠራራ ፀሐይ ካባ ለብሶ ተከናንቦ መስቀል ተሸክሞ ዱላ ይዞ ለሙሴ የተሰጠውን በትሩን ይዞ በትረ መስቀሉን ይዞ በሙቀት እየተቀቀሉ እየጾሙ እየጸለዩ እየሰገዱ የሚኖርበት ምክንያት ምንድን ነው? ምንም ሌላ መልስ ባይኖር ይህ የሚሆንበት ምክንያት ትክክል ቢሆን ነው። እስኪ አባቶችን ጠይቄ እስከምረዳ ድረስ ባለሁበት ልጽና እንበል ወገኖች። ለምጠይቁት ሌላ ክርክር ውስጥ አንግባ። ካልቻለም አባቶችን ጠይቄ እስከምረዳ ድረስ ባለሁበት ልጽና። ይህ ሊቀ መላኩ ቅዱስ ገብርኤልና ቅዱስ ሚካኤል የተናገሩት ነው። እነሱ ባሉበት ጸኑ። ሳጥናኤልን የተከተሉ ተከትሎት ሄዱ። ሳጥናኤልን ተከትሎ ሲሄዱ ኤል የሚባለውን እግዚአብሔር የሚለውን ስም ከላያቸው ላይ ተነሳ። እሱን የተከተሉት አሉ። መሀል ላይ ደግሞ በንፋስ ላይ ደግሞ እሱን ተከትሎ ከወጡት ውስጥ የቀሩት አሉ፣ ወደ ሲኦል የወረዱት አሉ። ስለዚህ ዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምረን ስንመለከት ከቁጥር 17 ጀምሮ በተለይ ዲያብሎስ በታላቅ ቁጣ ወደ እናንተ ወደ ምድር ወርዷልና ተጠንቀቁ ተብሎ ተጽፏል። በታላቅ ቁጣ ለምንድን ነው የተቆጣው? ከዙፋኑ ወርዷል። ለምንድን ነው የተቆጣው? ከእግዚአብሔር እቅፍ ወጥቷል። ግን በመሻቱ ነው። እግዚአብሔር ለመሆን በመሻቱ ነው። በራሱ ላይ ብቻ አይደለም ያበቃው፣ ቀጠለ። እግዚአብሔር አምላክ ሰውን እንደ ምሳሌያችንና እንደ አምሳያችን እንፍጠር ብሎ አዳምን ከፈጠረ በኋላ አዳምንም አሳሳተው። አሁንም ድጋሚ ተረገመ። አሁን በነገርኳችሁ ጥቅስ ዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ ደግሞ ስንመለከት ምን ጀመረ? ዓለምን የሚያድን ለአዳም ቃል ኪዳን የገባለትን ሊፈጽም ከእመቤታችን የተጠነሰ መድኃኔዓለም ኢየሱስ ክርስቶስን ንግሥቲቱ ጸንሳ ባለችበት ሰዓት እሷን ሊቃወማ ተነሳ። እመቤታችንን ሁል ጊዜ በእውነት እውነት ነው የምላችሁ፣ እመቤታችንን ሰዎች ሲቃወሙ እነዚህ ሰዎች ምንም ጥቅስ አያስፈልግ። እነዚህ ሰዎች ዮሐንስ ራእይ ላይ ሳየው ብቻ እነዚህ ሰዎች ከዲያብሎስ ወገን ናቸው ነው የምለው። እግዚአብሔር ከእነሱ ይጠብቀን፣ እነሱንም ወደ እውነተኛ መንገድ ይመልሳቸው። ምክንያቱም እዚያ ቦታ ላይ ሊቋቋመው ሊቃወማት እሷንም ሊያጠፋ ልጇንም አንድ ላይ ሊደመስስ፣ ልጇ እኮ ማን ነው? እግዚአብሔር ነው። ውሃውን የፈጠረ ሰማያትን የፈጠረ የዘረጋ። ይህን ሰማይ ዝም ብለን ስንመለከት የቱ ጋር ነው ምሰሶ ያለው? ለሰማይ ምሰሶ የቱ ጋር ነው? ግድግዳውስ ወዴት ነው? በምንድን ነው እላይ ተንሳፎ የጸናው? ዲያብሎስ ግን ከሰማይ ከምድርም መሃል ላይ ሆኖ እግዚአብሔርን ይቃወማል። ምድርን እንደ ወፍጮ ሰማይን ደግሞ እንደ ወፍጮ ድንጋይ አድርጎ እንደ መጅ አድርጎ ሊፈጨው ይችላል። እግዚአብሔር ይታዘዝለታል። እሱ ሁን ብሎ የፈጠረው ነገር ነው። ስለዚህ ይህንን ሁሉ ብቻ አስቦ የሰው ልጅ ማመን ካልቻለ፣ ወደ መፈላሰፍ ከሄደ፣ ወደ ስህተት መንገድ ከሄደ ከዲያብሎስ ወገን ነው ነው የምንለው። ዲያብሎስ ይህን ሁሉ ነገር አድርጎ አላቆመም። ልጇንም እሷንም ሊያጠፋ ፈለገ። በዚህን ሰዓት እጅግ በጣም የሚያስፈራ ታላቁ ዘንዶ ይላል። ይህንን የሰይጣኑን ስም ታላቁ ዘንዶ፣ ጅራቶቹ ከሰማይ ሲሶን ስቦ የማውረድ አቅም ያላቸው፣ ከሰማይ ሲሶን ስቦ የማውረድ አቅም ያላቸው እጅግ በጣም ታላቅ ዘንዶ ይላል። ይህ ታላቅ ዘንዶ ከሰማይ ሲሶን የማውረድ አቅም ያለው እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ባለች ሰዓት ሊውጣት ፈለገ። በአፉ ሊውጣት ስለማይችል ምን ሊያደርግ ፈለገ? ሐይቅ ለመስራት ፈለገ። ሐይቅ እዚያው ሰጥሞ እንዲሞቱ ማለት ነው። ሐይቅ ላይ የሚራመደው ጌታ እንዴት በሐይቅ ይሰጥማል? ሐይቅን የፈጠረው ጌታ እንዴት በሐይቅ ላይ ሰጥሞ ይጠፋል?
ጌታ ካንቺ ጋር ነው ብሎ በሊቀ መላኩ የተናገረው እግዚአብሔር አምላክ ከእርሷ ጋር እያለ እሷ ደግሞ እንዴት ትጠፋለች? ከእግዚአብሔር ጋር ሆኖ መጥፋት አለ እንዴ? አንጠፋም። እመቤታችን ከኛ ጋር አለች ማለት ማን ከኛ ጋር አለ ማለት ነው? ጌታ ከኛ ጋር ነው ማለት ነው። ይህችን ሊያጠፋት ፈልጎ ዲያብሎስ አሁንም ሲነሳ ከአፉ ትልቅ ውቅያኖስን የሚያክል ውሃ ከአፉ አፈለቀ። በዚህ ሊያጠፋት ከእርሱ ጋር ሊቋቋመው ማን መጣ? ማን መጣ? ዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምረን ስንመለከት ሊቀ መላኩ ቅዱስ ሚካኤል ከዲያብሎሱ ጋር ለውጊያ ሊቆም መጣ። ሊቀ መላኩ መጥቶ እሱን ከማስወገዱ በፊት እግዚአብሔር ደግሞ ሁሉም ነገር እንደሚታዘዝለት አሳየ። አስተውሉ። ከእመቤታችን ጋር ማን አለ? እግዚአብሔር አለ። ጌታ ካንቺ ጋር ነው ተብሏል። ምድሪቱ ለእግዚአብሔር አትታዘዝም። ቅድም እንደነገርኳችሁ ሰማይ መፍጨት ይችላል ሰው። እግዚአብሔር በቸርነቱ አቁሟል፣ አጸና። ምድርን ያለ መሰረት ነው ያጸናው። ይህን ሁሉ ነገር እየተመለከትን ማመን አልቻልንም። እራሳችንን ስንመለከት እኛ እኮ ተቆርጦ የተሰራ እንጨቶች ነው የምንመስለው። ግን እንዴት ነው የምንራመደው? እንዴት ነው እራሳችንን አመዛዝን ጠብቀን መሄድ የምንችለው? ማን ነው እንደዚህ የሚያደርገውን ሊፈጥር የቻለው? በዚህ ዓለም ላይ ማን ፈጠረ? ዛሬ ቴክኖሎጂ እየደረሰበት ጥግ ላይ ደርሳችሁ ብታዩት ስንት ወጪ ተደርጎበት ያውም